ዛሬ በአሜሪካ ታሪክ ትልቁን የገንዘብ ዝርፊያ ታሪክ አስቃኛችኋለሁ። ይህን ታሪክ እስከ መጨረሻው በማዳመጥና ይህን channel subscribe በማድረግ አግዙን። ቴዮን መስከረም 1997 አንድ ጸጥ ያለ ምሽት በሎስ አንጀለስ በተተው አካባቢ የሚገኝ የዱንባር አርሞር ትረስት የ company ትልቅ መጋዘን በየቀኑ ሚሊዮን የሚቆጠሩ ዶላሮች ገንዘብ ይገባበታል፣ ይወጣበታል። ጠንካራ ምሽግ ይመስላል። የዚህ መጋዘን ግድግዳዎች በኮንክሪት የተሰሩ ነበሩ። በሁሉም አቅጣጫ CCTV ካሜራዎች ነበሩ እና እጅግ በጣም ዘመናዊ የደህንነት ስርዓት በውስጡ ተተክሎ ነበር። ነገር ግን ማንም ሰው ይህ ቦታ በታሪክ ትልቁ የገንዘብ ዝርፊያ ማዕከል እንደሚሆን መገመት አልቻለም። የዚህ ታሪክ ዋና ገጸ ባህሪ ተራ ሰው የሚመስለው አለን ፔዚና ነበር። በዱንባር አርሞር ኩባንያ የደህንነት ተቆጣጣሪ ሆኖ ይሰራ የነበረው። የእሱም ስራ መጋዘኑን መከታተል፣ ካሜራዎችን መፈተሽና ለገንዘብ ዝውውር የደህንነት እቅድ ማውጣት ነበር። ነገር ግን በውስጡ አለን ፔዚና በስስትና በእድል ወጥመድ ውስጥ ወድቋል። የኩባንያው ክፍተቶች የት እንዳሉ፣ የትኞቹ ካሜራዎች በየትኛው angle ላይ እንደተሰማሩ፣ በመጋዘኑ ውስጥ ያለውን የደህንነት ጥበቃ መቼ እንደተዳከመ እና ከሁሉ በላይ ደግሞ ብዙ ገንዘብ በመጋዘኑ ውስጥ የገባው በየትኛው